ቆይተህ ነው?
ለልዬ ጋር እኮ እንጂ እንዴት እኮ አንጀት እንደምበላሽ።
አዎ በጣም እንጂ። ለማንኛውም አሹ፣ ፍቅር ለማሚ ስታቀሳስርብህ ጊዜ እኔ ነኝ ተናግሬ ያስረዳዋት።
እሰይ ሩቴ፣ እንደው አንቺ ባትኖሪልኝ ምን ይውጠኝ ነበር። ነይ ግቢለት እንደሱ።
አሁን ለማንኛውም ለዚህ ስራዬ ካሳ ፈልጋለሁ።
አረ ለአንቺ ምን ችግር አለው ሩቴ? እንደው ምን ልካስሽ ንገሪኝ።
ዛሬ post የማደርገው የሚያምር ነገር እንሰራለን።
ምን አለበት ኔቢያ እንወዛወዘው።
ውዝዋዜውንማ ሁልጊዜ እንሰራለን። ዛሬ በዘመናዊ ዳንስ ነው የምንቀይረው።
እኔ የዘመናዊ ዳንሱን ሄታቅና ወይ ደግሞ አሳየኝና እገባዋለሁ። እስቲ እሺ፣ አዎ፣ እሺ፣
በቃ።
በይ ግቢልኝ።
እሺ።
አዎ፣ በይ እንግዲህ ያዥ፣ እንግዲህ ያዥ፣ ያዥ። አስጀመርሽው? አዎ። ሁሌ አይመችሽም ማሪ፣ ሁሌ አይመችሽም ፍቅሬ፣ ናፍቆትሽ በረታብኝ እንዴት ልሁን ለበ ሁሌ አይመችሽም፣ ሁሌ አይመችሽም ስሚ ሁሌ ብቻ።
ጎበዝ አሹ፣ እንደሱ ነው።
ምንድን ነው እሱ አሹ?
ማሚ፣ አሹን እኮ ቲክቶክ እያሰራሁት ነው።
በይ አትጨማለቂ ሩታ፣ ልጁን የማይፈልገውን ስራ አታሰሪው።
ኧረ እሱስ እኔው ፈልጌ ነው እትዬ።
በል እንደዛ ከሆነማ በደንብ ስራ።
እሺ እሰራለሁ እትዬ።
በል አሳየኝ እስቲ።
እሺ ታሉማ፣ ሁሌ አይመችሽም ማሪ፣ ሁሌ አይመችሽም ፍቅሬ፣ ናፍቆትሽ በረታብኝ እንዴት ልሁን ለብቻዬ። ሁሌ አይመችሽም፣ ሁሌ አይመችሽም ፍቅሬ፣ ናፍቆትሽ።
በል አሹ፣ በርታ በል።
አየህ አሹ፣ ስትሰራ ስታይክ እኮ ማሚ ራሱ ታበረታታካለች።
የታባቱ ቲክቶከር ነን።
አላደርገውም። ፈጣሪ ቆይ ምን አጥፍቼ ነው እኔ እንደዚህ የምቀጣው? ፈጣሪ ቆይ ምን አደረግኩኝ? ምን በደልኩኝ? ይህ ሁሉ ግፍ በእኔ ላይ።
ምንድን ነው? ምን እያደረግሽ ነበር?
አደይ በጣም ይቅርታ። ብቸኝነት ሲሰማኝ ነው እንደዚህ ያደረግኩት።
ቆይ እንዴት ለሊ፣ እኔን ካንቺ አልጠብቅም። ለምን እንደዚህ ታደርጊያለሽ?
አልቻልኩማ። ኤላ ሰባብሮኝ ነው የሄደው። እኔ ከዚህ በኋላ ቆይሽ ምንድን ነው የማደርገው? ደግሞስ ምንም ተስፋ ሳይኖረኝ እንዴት ነው መኖር የምችለው?
ይኖራል ለልዬ። ደግሞ ሰው ያስባል ፈጣሪ ይፈጽማል አይደል የሚባለው? አንቺ ደግሞ ጠንካራ ልጅ ነሽ። ይቺ ትንሽ ነገር ከመንገድሽ ልታስቆምሽ አይገባም። ከዚህ ስሜት መውጣት አለብሽ። እሺ የኔ ቆንጆ።
ለሊ፣ ምን እንደምልሽ አላቅም። ኤላ የሰራው ስራ በጣም ያሳፍራል።
እንግዲህ ምን ይደረጋል ዴቭ፣ በግድ ተመለስ አይባል። ቆይ ከዚህ በኋላ ማንን ነው ማመን የሚቻለው? ከጎኔ ሰው አለ ብላ ሳትጨርስ እንደዚህ መሆኑ በጣም ያሳዝናል። እኔም ከለሊ ብዙ ነገር መማር አለብኝ።
አደይ በጣም ይቅርታ። በዚህ ሰዓት ከጎንሽ ሆኜ አንቺን መደገፍ ሲገባኝ አንቺ ላይ ተጽዕኖ መፍጠር አልነበረብኝም። እና ደግሞ የኔና የኤላ ህይወት የኔና የእሱ ነው እንጂ አንቺ ህይወት ውስጥ ውሸት መኖሩን አያሳይም። እና ከዴቭ ጋር ያላችሁ ነገር ጥርጣሬ ውስጥ እንዲያስገባሽ አልፈልግም።
ለሊ ልክ ነሽ አደይ። እኔና ኤላ የተለያየን ሰዎች ነን። አትፍሪ እሺ።
ዴቭ ያለው ነገር ትክክል ነው። ለዚህ ነገር ተጠያቂው ኤላ ነው እንጂ እኔ ላይ በደረሰው ነገር ዴቭን እንድታሸሹ አልፈልግም።
እሺ ለልዬ ይገባኛል እኮ፣ ግን አንቺ ሁሌ እያለቀሽ የምትኖሪ ከሆነ ራስሽን ትጎጃለሽ። እንደዚህ መሆን የለብሽም።
እሺ አደይ።
ደግሞ እንደዚህ የምትሆኝ ብቸኝነት የሚሰማሽ ከሆነ እትዬ ላናግራቸውና ከኔ ጋር ሁኚ።
አይ እኔ አልፈልግም። ደግሞ እዛ ሄጄ ከፍቅር ጋር የምታገልበት ምንም አቅም የለኝም። እዚሁ ብሆን ይሻለኛል። ደግሞ ሮማንም ስላለች አይደብረኝም።
ከሆነ እሺ፣ ግን ሁለተኛ እንደዚህ አይነት የደካማ ሰው አስተሳሰብ እንዳታስቢ እሺ። አንቺ እኮ በጣም ጠንካራ ልጅ ነሽ። ደግሞ ምንም ያጠፋሽው ነገር የለም። ከልቡ ቢወድሽ ኖሮ ይሄንን አያደርግም ነበር። ደግሞ እያስመሰለ አብሮሽ ቢኖር ነበር ከባዱ።
ምንድን ነው?
ምንድን ነው እንደዚህ የምትናደጂው? ተረጋጊ በቃ። ደግሞ ምን አደረኩ?
ኧረ በእናትህ እንደዛ እስክትሄድ ድረስ ዞራ እያያት ምን አደረኩ ስትል ትንሽ አታፍርም?
በቃ እሺ ይቅርታ፣ አትናደጂ።
ኧረ በእናትህ ቆይ አንተ ከኔ ጋር እየሄድክ እሷ ላይ ስትመሰጥ ትንሽ አይደብርም? አታፍርም?
አይቻ ስለማላውቅ እኮ ነው። አሁን ሳያት ደነገጥኩ።
ኧረ ደነገጥክ እንዴ? ሲጀመር እሷ ማናትና ነው ባያት ቁጥር የምትደነግጠው?
እሺ እኔ ምን ላድርግ?
ይኸውልህ ኪንጎ አትወላውል። እሺ በቃ ትተዋት እንደሆነ ተዋት።
የለልዬ ነገር አንጀቴን እየበላኝ ነው። የኔ ምስኪን
ደግሞ እኮ እንዴት እንደምትሆንለት ለእሷ ያላት ፍቅር በጣም የሚገርም ነው።
አይላ ይችን የመሰለች ልጅ አመለጠችው።
ለልዬ ግን በመሀል በጣም ተጎዳች።
ሮሚ
አረቀስ አረቀስ ዳይመንድ ለእኛም አስቀርልን።
ያው ከአንተ ጋር ተገናኝተናል ብዬ ነው። ሮሚዬ የኔ ቆንጆ ምን ታደርጊያለሽ ደግሞ ካሹ ጋር?
ምን አገባህ?
አንተማ አባቴ ተመችቶሃል። ችኮቹን ታቀያየራችኋለህ። አንዴ ሩታ አንዴ ቲና እያደረግ ታቀያይራችኋለህ። ምን አለበት ተመችቷል። ምን አለበት ታዲያ? እንዴ ሮሚ እህትህ ነች። ለምንድን ነው ሳትፈልግ እንደዚህ የምታስጨንቃት? እንዴ ኧረ አንተስ ከፋ አሹ፣ አንተስ ከፋ።
ቆይ ነው የምለው አሁን ይህን ሁሉ የምትለፈልፈው ሮማኔ እንድታዝን ነው አይደል?
እውነት ነው እሹ። እኔ እኮ ስራ ልትሰራ እንጂ ሴት ልታሳድድ እዛ ቤት የገባ አልመሰለኝም ነበር።
ኧረ ተይ ሮማኔ፣ እብዱም ወፈፌውም የሚያወራውን እየሰማሽ አትከፊብኝ።
ወይ አንተ እሺ፣ እንዴ ቤቱን ለማን ጥለህ ነው እንደዚህ የምታውደለድሉ? ደግሞ እዚህ ሰፈር በልበላ ገብቶ ሲያስጨንቅ ነበር እያሉ ነበር። ብቻ ይኸውልህ ቤቱን አዘረፈ። በኋላ ጣጣ ውስጥ እንዳከትን ሁላችንም።
የት መማ የማን ቤት ነው የተዘረፈው?
የእናንተ ግቢ መሰለኝ። እኔ ግን በደንብ አላጣራው።
አትለኝም።
አሹ አንተ ሙት።
ኧረ ራስ ድብን ንበል ደመ እኔ ለምዬ ልኑርላት እማትረባ። በይ ሮሚ፣ ቀጥ ብለሽ ወደ ቤት፣ እዚህ እሱ ጋር እንዳቆም።
ኧረ እባክህ አላገጥክ። አሁንማ ይኸውልህ አስተማማኝ እጅ ላይ ነች። ምንም አትሆንም። አንተ ይኸውልህ ተንከባክቤ እንደ አየር መንገድ ተንከባክቤ ነው ወደ ቤቷ
ይሄ ነው እንዴ?
ምን አባሮ እንደውም ተነስቼ እንዳላንጠባጠብ።
ቲና ዞር በይልኝ አልኩሽ አይደለ? ከዚህ በኋላ ላይሽ አልፈልግም። እሺ?
ቆይ እኔ ምን አጠፋው? ሌላ ነገር አስቤ እኮ አይደለም፣ አንተን ለማስደሰት ነው። በቃ ዴቭ።
ይኸውልሽ ቲና፣ እኔ የማይሽ እንደ ትንሿ እህቴ ነው። አንቺ ግን ያን ካልፈለግሽ እና በዚህ ባህሪሽ ከቀጠልሽ እተውሻለሁ። እሺ?
እሺ በቃ ዴቭ፣ እኔ አንተን ማስከፋት አልፈልግም። በጣም ይቅርታ። ግን አንድ ነገር እወቅ፣ ከአዴ ጋር መሆን አንተን አይመጥንህም። እሷ ተራ ርካሽ ቆሻሻ ናት።
ዝም በይ! አንቺ ነሽ ቆሻሻ።
እኔም በጥፊ
አዎ ትሰሚኛለሽ? ከዚህ በኋላ እንደዚህ አይነት ነገር ትናገሪና ከዚህ የባሰ ነገር አደርግሻለሁ። እሺ?
በጣም አመሰግናለሁ።
ለምኑ አደይ?
በቃ ለሁሉም ነገር አመሰግናለሁ።
የኔ ቆንጆ፣ ይህ እኮ ግዴታዬ ነው። ማንም አንቺን በክፉ እንዲያነሳሽ አልፈልግም። የት ጠፍተሽብኝ ነው ደግሞ? በጣም ናፍቀሽኛል እኮ።
አንተስ መች ነበርክ? ከቲና ጋር ስትዞር አልነበር?
እና በቀል መሆኑ
አይ በመጣ ማን አገኘን ማለት ነው
አይደል? ዛሬ ግን በጣም ናፍቀሽኛል።